እምነት አለኝ።
መልካም፣ ወደ ድርድሩ ጉዳይ መለስ ስንበልና እርስዎ ያሰፈሩትን ማህበራዊ ሚዲያ ላይ አንድ መነሻ አድርገን እናውራ። የድርድር ሀሳብ በተለይም ያለ ቅድመ ሁኔታ የሚለው ጉዳይ እንዴት ነው ታሳቢ የሚደረገው? በሽብርተኝነት የተፈረጀ ቡድን ጋር ያለ ቅድመ ሁኔታ መደራደር እስከ ምን ማለት ነው? ከነትጥቁ ድርድርስ ይታሰባል ወይ? ከህወሓት ባህሪ አንጻር እንዲህ አይነት ጉዳይ ታጥቆ በሽብርተኝነት ተፈርጆ ያለና በተደጋጋሚ ወረራ እየፈጸመ ያለ አካል እንዴት ያለ ቅድመ ሁኔታ ወደ ድርድር ሊመጣ ይችላል የሚለው ሀሳብ ብዙዎችን ሲያነጋግር የነበረ ነው። እንግዲህ የፌዴራሉ መንግስት ያለ ቅድመ ሁኔታ አደራደራለሁ ብሎ፣ እንደዛም ሆኖ ደግሞ የህወሓት እንግዲህ ከሰሞኑ ነው ከልብ ነው ከአንገት የሚለው ነገር እንዳለ ሆኖ እሱም ያለ ቅድመ ሁኔታ ልደራደር የሚል ሀሳብ ያነሳው። አንዱን ሀሳብ ላንሳ እርሶ ያሰፈሩትና ድርድሩ የአንድ ክልል መሪዎችና ሉዓላዊ ሀገር መንግስት መካከል ሲደረግ በአንድ ሀገር ሁለት መንግስት የለምና መጀመሪያ የሚሆነው የክልል መሪዎች ትጥቃቸውን መፍታት ነው። ይህንን ትጥቅ መፍታት የክልል መንግስት ነን ባዮች ቢፈልጉት እንኳን አሜሪካ ትፈልገዋለች ወይ? አይመስለኝም። ስለዚህ የፌዴራል መንግስቱ አልደራደርም አለ የሚል ጨዋታ እንዳይመጣበት እየተጠነቀቀ በኃይል ትጥቅ ከማስፈታት የዘለለ አማራጭ የለውም የሚል ሀሳብ አንስተዋልና ብናፍታተው ብዬ ነው።
ምንድን ነው ይሄ? በመጀመሪያ ደረጃ ዲፕሎማሲ ያው አንተም አሁን እየተማርከውም ስለሆነ እንትን ስለምትለው በዲፕሎማሲ ድንጋይ ልትወረውር ትችላለህ ወደ ጠላትህ። ነገር ግን ድንጋዩን የወረወርከው ወይ ለግንባታ ነው ብለህ አሻሽለህ አምጥተህ ነው። ጠላትህን ካገኘው እዛው ትገላገለዋለህ። ስለዚህ መንግስት ያው የዲፕሎማሲ ቃላቶችን መጠቀሙ ችግር ያለበት ብዬ አላምንም፣ ችግርም የለበትም። ነገር ግን የህወሓት እስከ መጨረሻው ያለ ቅድመ ሁኔታ እንደራደር ብሎ መንግስት ያቀረበበት ጉዳይ አንደኛ እኔ የህወሓት ጉዳይ ስለገባው፣ ህወሓት እርቅ ስለማይፈልግ፣ አፈጣጠሩ ከእርቅ ጋር በጣም የተቃረነ ስለሆነ ያው እንደማያደርገው ስለሚያውቅ ነው የሚል አንድ ሀሳብ አለኝ። ሁለተኛው ሀሳብ ደግሞ ልክ ወደ ድርድር ሲመጣ የሚደራደረው ፌዴራል መንግስትና የክልል መንግስት ነው። በእርግጥ አሁን የብልጽግና መንግስት ከዚህ ጦርነት በኋላ ብዙ ተምሯልና ይሄ ክልል ልዩ ኃይል ምናምን ምናምን የሚባሉ ነገሮች ላይ በደንብ ሁኔታዎችን አይቶ ወደ ፌዴራል ፖሊስና የሀገር መከላከያ ወደሚለው ከዚህ ውጪ አይወስድም የሚል እምነት አለኝ። ምክንያቱም እያንዳንዱ ክልል የራሱ ጦር ኖሮት ራሱ በጦረኛ ሆኖ በአንድ ሀገር ውስጥ የተለያየ መንግስት እያንዳንዱ ባኮረፈ ቁጥር ህዝብ የሚያጫርስበት ሁኔታ ይገመግመዋል ወይም ደግሞ ያስተካክለዋል የሚል እምነት አለኝ። ስለዚህ እንደ ክልል መንግስትነቱ በህገ መንግስቱ መሰረት የሚፈቀድለትን ነገር ይዞ የማይፈቀድለትን እንዲመልስ ለፌዴራል መንግስቱ እንዲሰጥ ያው ያለ ቅድመ ሁኔታ እደራደራለሁ ብለዋል። ግን ይሄ ማለት እሱ መትረየስ ኖሮት የራሱ ጦር ኖሮት የራሱ አሁን የሚላትን በጣም እውነት ለመነጋገር አሁን እኮ ህወሓት በጣም ትልቅ ወንጀለኛነት አለበት እኮ። ያለ ሪፈረንደም ያለ ህዝበ ውሳኔ ህገ መንግስቱን ጥሶ ሀገረ ትግራይ እያለ ነው የሚያወራው። አሁን ትግራይ የሚባል ሀገር የለም። ትግራይ የሚባል ክልል ነው ያለው። ግን ራሱን ገንጥሎ ያለ ይሄ በህግም ተጠያቂነት ያመጣባቸዋልና ከዛ አንጻር
የክልል መንግስት ነው ወይስ የሚለውንም አብረን ብናነሳው ጥሩ ይመስለኛል።
አዎ፣ እንግዲህ
የክልል መንግስት ነው፣ በሽብርተኝነት የተፈረጀ አካልም ስለሆነ ህጋዊነቱን ያልጠበቀ ምርጫም አድርጎ ነው ስልጣን ይዞ የነበረው ከጦርነቱ በፊት ማለት ነው።
እሱ ላይ ምንድነው መሰለህ፣ አሁን ህግ የጣሱና ህግ ያልጣሱ ብለህ ለሁለት ከፍለህ ነው የምታየው። የመጀመሪያው እነዚህ ህግ የጣሱ አካላት አሉ። እነሱ ህገወጥ ተብሎ የተፈረጁ ናቸው። ህግ ያልጣሱ እኮ ደግሞ በህግ እየተከተሉ ያሉ ደግሞ አሉ እኮ እዛ ውስጥ በተጽዕኖ ግን የገቡ። እነዚህ አሁን አሸባሪ የሚለውን ፌዴራል መንግስቱ በተወካዮች ምክር ቤት ምን አድርጓል? አሸባሪ ብሎ አስወስኗል አይደል? በአንዳንድ የመንግስት ባለስልጣናት በኩል እኮ ይሄ እየተጣሰ ነበረ እና ያው አንደኛው ወገን ብቻ አይደለም መክሰስ ያለብህ፣ መከሰስ ካለበት እዚህ ያደረገውንም የሚከስ ነው። ከዚህ አንጻር የክልል መንግስት አይደለም ለማለት ሁለተኛው ምርጫ ላይ ያው እንዳየኸው በጉልበት በግድ ህጉን ጥሶ ህገ መንግስታዊ ባልሆነ መልኩ የትግራይን የምመራው እኔ ነኝ የትግራይን ክልል የሚል አምጥቷል። ያንን መከላከል ያለበት ማን ነው? ፌዴራል መንግስት ነው። ፌዴራል መንግስት ከዛን ጊዜ ጀምሮ ይህንን ነገር ቶሎ ወደ ህግ እንዲያመጡ፣ በህግ ስር እንዲተዳደሩ፣ ህገወጥነትን እንዲያምኑ ማስደረግ ያለበት እሱ ነው። ነገ ግን ኦሮሚያ ክልል፣ አማራ ክልል፣ ሶማሌ ክልል ይሄን እንደማያደርገው ምንድን ነው መተማመኛችን? ምክንያቱም የራሱ ልዩ ኃይል አለው። ልዩ ኃይሉ የራሱ የሆነ መሳሪያ አለው ምናምን ምናምን የሚሉት ነገሮች እኮ ሁሉም ጋር አለ። አሁን ይህንን ቶሎ ካላስተካከልከው፣ በእርግጥ ይህን አሁን ለማስተካከል የሰሜኑ ጉዳይ ማለቅ መቻል አለበት። ከዛ በኋላ መወሰድ ያለበት ነው። እና የህወሓት እንደ ክልል መንግስት እንውሰደውና እዛ ውስጥ ግን አሸባሪ ተብሎ የተመደቡ አሸባሪዎች አሉ። ይህንን ስራ ሲሰሩ የነበሩ፣ ከብልጽግና ጋር እኮ የሚሰሩ፣ ህወሓት ትክክል አይደለም ብለው ህወሓትን ተቃውመው ያሉ የሉም? እንዳለ እኮ ህወሓትን ሙሉ በሙሉ አሸባሪ ነው ብለህ እኮ እንዳትወስድ፣ የህወሓት አባል የነበሩ ራሳቸውን አሁን እንደሌላው ክልል ወደ ብልጽግና የወሰዱ ደግሞ የዛ ክልል መንግስት ተባረሩ እንጂ የክልል መንግስት ሆነው ደግሞ እያገለገሉ፣ ኢትዮጵያን ሊያገለግሉ ደግሞ የቀረቡ አሉ። እነዛንም አብረህ ጨፍልቀህ ህወሓት ስለሆኑ አሸባሪ ናቸው የምትላቸው አይመስለኝም። እንደኔ ግን አሸባሪዎች ህወሓት ይሄ ቡድኑ ከመጀመሪያም አገር ሲገዛም አሸባሪ ነበረ። አገር ከመግዛት በኋላ ከሄደም አሸባሪ ነው። አሁንም አገርን እያሸበረ ያለ ነው እና እነዛን ለይተን ነው ማየት ያለብን። በእነሱ ከሄድን የትግራይ ክልል መንግስት ልትላቸው አትችልም። ትግራይ ክልልን እያመሱ ያሉ ወንበዴዎች ነው የምትላቸው። ወደ ድርድሩ ደግሞ ስትመጣ አሁን ይሄ ድርድር እንግዲህ ከአሸባሪ ጋር መደራደር ይቻላል ወይ የሚለውንም አብረን ነው ማየት ያለብን። ግን ምንድን ነው፣ አንዳንድ ጊዜ መንግስት ስትሆን አገር ችግር ውስጥ ከምትገባ፣ ህዝብ ከሚያልቅብኝ፣ ህዝብ ከሚሰደድብኝ እኔ መስዋዕትነት ልውሰድ ብለህ ኃላፊነት እንደ መንግስት የምትወስደው አለ። አሁን የፌዴራል መንግስቱ ይህን ኃላፊነት ነው የወሰደው። ግድ የለም እኔ የምጠየቀውን በህግ ልጠየቅ፣ እነዚህ አሸባሪዎችን እንኳን ቁጭ ብዬ ላነጋግራቸውና የሚጠየቁት በህግ ይጠየቁ፣ የማይጠየቁት ደግሞ በነፃ ይውጡ፣ ግን ቁጭ ብለን እንነጋገር ማለቱ ብዙ ሊያስወቅሰው አይችልም። በህግ አኳያ ከሄድክ ህግ ጥሷል። ለምን ከአሸባሪ ቡድን ጋር ልደራደር እያለ ነው ማለት ነው። ግን ሲደራደር በየትኛውም መልኩ መሳሪያህን አስቀምጥ የሚል ትክክለኛው የምትሄድ ከሆነ ያው መሳሪያ አሁን እያንዳንዱ ክልል ባለው ደረጃ ነው የፖሊስ ወይም የልዩ ኃይል መሳሪያ ሊኖር የሚገባው። አሁን ያ ተፈጻሚነት የሚሆነው በሁሉም ክልሎች ላይ ነው። እስከዛ ድረስ ግን ይህን አደርጋለሁ ካለ አሜሪካ ትፈልጋለች ያልኩት ለዛ ነው። እኔ ደቡብ ሱዳን ከሱዳን ስትገነጠል የመጀመሪያ ነፃ ሀገርነቷን የተቀበለችው ማናት? እስራኤል ነች አይደል? የመጀመሪያ በዛችው 24 ሰዓት ባልሞላ ጊዜ ውስጥ አሜሪካ ቀጥላ ሌሎች እንደዚህ አገርነት ተቀበሉ። ሶማሌላንድ ለምንድን ነው እስከ ዛሬ ድረስ ተገንጥላ ራሷን መንግስት በነፃነት እየመረጠች ያለ ጭቅጭቅ መንግስት ሽግግር የምርጫ እያካሄደች ማንም ሀገር ሊቀበላት አልቻለም? ለምን እንደው ታውቃለህ? እሷ ሀገር ብትሆን immediately የምትወስደው እርምጃ ከኢትዮጵያ ጋር አንድ ሆና በጋራ መስራትን ትፈልጋለች። ይሄ ነገር ደግሞ ከመጣ ኢትዮጵያን ትልቅ ስለሚያደርጋት አፍኖ መያዝና ለሶማሌ ብለው አይደለም፣ ለዋናው ሶማሌ ብሎ ሳይሆን ኢትዮጵያ ትጠናከራለች፣ ምስራቅ አፍሪካ ይጠናከርብናል ብለው ስለሚፈሩ እስካሁን የሀገርነት መብት አልሰጧትም። እና ለትግራይ ግን አሁን ትግራይ እገነጠላለሁ ቢል፣ ራያን ቢሰጠው፣ ይሄ እነሱ እንደሚሉት የጎንደር መሬት ወልቃይት እና መተማ ቢሰጠው 24 ደቂቃ ሳይሞላ ሀገር አድርገው እውቅና ይሰጡታል። ስለዚህ ይሄ ኢትዮጵያ እዚህ ምስራቅ አፍሪካ ላይ ያለው ሰላም ከሌሎች ሀገሮች ጋር ከነ ቻይና ከነ ራሽያ ከሌሎች ጋር የተገናኘ ጥሩ ሰላማዊ ግንኙነት፣ ሰላማዊ ንግድ ያመጣል ብለው ስለሚያስቡ እዚች ትርምሷን ስለሚፈልጓት በ condition ነው እንዲታረቅ የሚፈልጉት ህወሓትን።
እንጂ መሳሪያ ላስቀምጥ ቢል ፈቃደኛ አይሆኑም ለማለት ነው።
ጥሩ። አሁን ካነሱት ጋር አያይዘን አንድ ጥያቄ እናስከትል። የግዛት አንድነትና ሉዓላዊነት እንዴት ነው ባስከበረ መልኩ ድርድርስ ማድረግ የሚቻለው? ዞሮ ዞሮ አሁን ጊዜው ነው አይደለም የሚለው እንዳለ ይቀመጥና የድርድር ጉዳይ ጦርነት መጨረሻው የሰላም አማራጭ ነው። በሰላም በእርቅ ነው የሚያልቀው። የዛን ጊዜም ቢሆን ድርድርና እርቅ ሲደረግ የኢትዮጵያን የግዛት አንድነትና ሉዓላዊነት እንዴት ባስከበረ መልኩ ማድረግ ያስፈልጋል? የኢትዮጵያ መንግስት እንደዚህ አይነት ጉዳዮች ላይ ምን አይነት ጥንቃቄ ነው ማድረግ ያለበት? እንደ ፖለቲከኛ ፖለቲካውን ረጅም ጊዜ እንደተከታተለ ሰው ምንድን ነው የእርስዎ ምክር ሀሳብ? አሁንም ሲያነሱት የነበረው የነ አሜሪካ ፍላጎት ለሶማሌላንድ ሌላ፣ በእርግጥ አሁን የሀገራትን እውቅና የመስጠቱ ሂደት ጉራማይሌ ነው። እንደ በዓለም አቀፍ ደረጃም ስናየው ለፈለጉት የመስጠት ላልፈለጉት ደግሞ የመንሳት ነገር አለ። የተባበሩት መንግስታትም የሚያስቀምጠው የሀገርነት መስፈርት በሚባለው ልክ አይከበርም። ከህጋዊ ማዕቀፎች ይልቅ የፖለቲካ ጉዳዮች ናቸው የሚጫኑት እውቅናን ከማግኘት ጋር በተያያዘና እነዚህን ነገሮች ሁሉ ስንደምራቸው የህወሀት ደግሞ እንግዲህ ያረቀቀው ህገ መንግስት ነው ኢትዮጵያ አሁንም እየተመራችበት ያለው እውነቱን ለማውራት። ስለዚህ በዛ ረገድ አንቀጽ 39ን እያነሳ ማስፈራሪያ ሲያደርገው እንመለከታለን። ሀገረ ትግራይ የሚለው እሳቤ የሚመጣው ዛሬ ሳይሆን እንግዲህ ህወሀት ሲመሰረት ጀምሮ ነው። የትግራይ ሪፐብሊክን የመመስረቱ ነገር በለስ ቀናውና የኢትዮጵያን ማስተዳደር ሲጀምር ማስተዳደር እያስተዳደረ ነው፣ ግን ደግሞ የማይፈልጋትን ሀገር መበተን ይፈልጋትን ሀገር ሲመራ የነበረ ወይም ደግሞ ሲገዛ የነበረ ድርጅት መሆኑን እናስታውስና ዛሬም በአንቀጽ 39 እያስፈራራ የትግራይን ህዝብ በዚህ ልክ እያስፈራራ ወደ ጦርነት እየማገደ ያለ ሀገር የሽብር ቡድን መሆኑን ስናስብ ምን አይነት እርምጃዎች ናቸው የሚያስፈልጉት ከፌዴራል መንግስት በኩል የሚለውን ብናነሳው ብዬ ነው።
ይህ እንትን ለምሳሌ የትግራይ የሉዓላዊት ሀገር ለማድረግ ጥረት የመገንጠል ፍላጎት በወልቃይት ላይ የሚያከትም ነው። ምክንያቱም ለምሳሌ አንድ አዲስ አበባ ብቻዬን ሀገር ሆናለሁ ብትል ማሰብ ይቻላል። ምንድን ነው ልትሆን የምችለው? መተንፈሻ የለህም፣ መውጫ የለህም። የታጠረች ስለሆነች ከብዙ ነገር አኳያ፣ ከእርሻ መሬት አኳያ፣ ከህዝብ ፍላጎት አኳያ፣ ከወደብ አኳያ፣ ከድንበር አኳያ ማይሆንና እነሱም የማይሞክሩት ነው። እነሱ ምንድን ነበረ የሚፈልጉት? ታስታውስ እንደሆነ አንድ በስድስተኛ ክፍል ጀምሮ ሲያስተምሩት የነበረ አንድ ካርታ ነበረ። 6ና 8 ላይ ራስ ዳሽን ወደ ትግራይ ነው ብለው ያስተምሩ ነበረ። በኋላ በስተት ነው ብለው ይቅርታ ጠይቀዋል። ታስታውስ እንደሆነ ውሸት ነው። ሁለተኛ ደግሞ የኢትዮጵያ ካርታ የትግራይን እስከ እንትን ድረስ አምጥተዋት ነበረ፣ እስከ ይሄ አባይ ግድብ ቤኒሻንጉልን ጨምረው። ሀሳባቸው ምንድን ነበረ? ይሄ አማራውንና ኦሮሞውን በጣም ከበው አፋርንም ወደ እነሱ የመውሰድ፣ በዛ በኩል ሱማሌ አብድሌ ነበረ፣ ሱማሌንም አድርጎ ትግራይ የምትባለው ሀገር ከሱማሌ ሱማሌን ይዛ ሙሉውን ሀረሪን ትጨምርና ድሬዳዋ ምናምን አድርጋ በአፋር አድርጋ መቀሌን በሙሉ ይዛ ወልቃይት ምናምን አድርጋ ይዛ ኢትዮጵያን የማጠር ነበረና ይሄ ካርታ ተሰርቶ እየተማሩበት ነበር ልጆች። በኋላ አንድ ጋዜጠኛ ነገሮችን አጋለጣቸው። በአጋጣሚ ስህተት ነው ተብሎ ታርሞ ግን ተማሪዎች እየተማሩት ነበረ። ይሄ ጉዳይ ያኔ ለመገንጠል ትግራይን ሀገር ለማድረግ ብዙ ጥረት አድርገው ነበረ። ግን ያ አልፎበታል። አሁን የፌዴራል መንግስቱ በወልቃይት ጉዳይ ላይ መደራደርም ሳይሆን መደራደር አይደለም፣ በሱ ድርድር ውስጥ ለሀሳብም መቅረብ የሌለበት ነው፣ አይቀርብም። አንደኛ በታሪክም የትግራይ አካል ሆኖ አያውቅም። ይሄን ደግሞ ትግራይን ሲያስተዳድሩ የነበሩ ሰዎች ራሳቸው ምስክርነት ሰጥተዋል። እነ ልዑል ራስ መንገሻ ስዩም ቃል በቃል ለስራ ጎንደር እንሄድ ነበር፣ ወልቃይት የእኛ ሰዎች ሄደው እዛ ይሰሩ ነበር እንጂ በፍጹም በእኛ አስተዳደር ውስጥ ሆኖ አያውቅም ብለዋል። ወደዚህ ወደ ራያም ስትመጣ የራያ ግዛት የማን እንደሆነ በደንብ የታወቀ ስለሆነ እነዚህ ለድርድር የማይቀርቡ ነገሮች ናቸው። ለድርድር አይቀርቡም። እነዚህ ሳይቀርቡ ሲቀሩ የህወሓት ሀገር የመሆን ጥያቄ እዛው ላይ ያከትማል።
ኤርትራ ማነው እነዚህ ምዕራባውያንም ይህን አይመክሩም። ምዕራባውያን እኮ እስከ ዛሬ ድረስ ምዕራብ ትግራይ እያሉ ነው የሚጠሩት። የትኛውን ነው ምዕራብ ትግራይ እያሉ የሚጠሩት ብሎ እንኳን እነሱ የሚያውቁት አይደለም። እኛ በሽምግልናም በዓለም አቀፍ ፍርድ ቤትም የበላይነት አግኝተን አናውቅም። አሁንም እነሱ የሚፈልጉት ምዕራብ ትግራይ የሚሉትን ይሄ ወልቃይት ምናምንን በዓለም አቀፍ ሰላም አስከባሪ በተለያየ ነገር አድርገው በፍርድ ቤት በምናምን ህጋዊ አድርገው ሙሉ በሙሉ ለህወሓት መስጠት ነው። ያኔ አንድ ቀን ሳያድር በሁለተኛ ቀን ህገ መንግስቱም አለ፣ ትግራይ ሀገር እንድትሆን ያደርጋሉ። ያ ደግሞ ኢትዮጵያ መውጫና መግቢያ የላትም። እነሱ እንደፈለጉ መሳሪያ ያስገባሉ፣ እንደፈለጉ የፈለጉት ነገር ያደርጉላቸዋል። ኢትዮጵያውያንን እርስ በርስ ያጫርሳሉ ማለት ነው። ከዚህ አንጻር የፌዴራል መንግስቱ እነዚህን ነገሮች በእርግጠኝነት እንደማይቀበል አውቃለሁ። ግን ለመቀበል አይደለም፣ በእነሱ ጉዳይ ላይ መደራደር እንኳን ሀሳቡን እንኳን እንደ ሀሳብ መቀበል የለበትም። አንደኛ የምዕራባውያን ሀገር የማፍረሻ ኮሪደራቸው ስለሆነች ያንን ኮሪደር መዝጋት ግድ ነው የሚል ሀሳብ ነው ያለኝ። ለዚህ ነው ህወሓት ሊወጣ አካባቢ እና አልፋሽ ግዛቶችን እንዲያዙ በሱዳን እንዲሄዱ በጣም በርካታ ጊዜ የወልቃይትና የመተማ አካባቢ ቦታዎች ሙሉ በሙሉ ለሱዳን እንዲሰጡ የድንበር ማካለል እየሞከረ ነበር። ታስታውስ እንደሆነ ህወሓት ገዢ በነበረበት ጊዜ። ያ ማለት ምንድን ነው? የሆነች ቦታ ላይ ለሱዳን ሰጥቶ አቆይቶ ልክ እሱ አገር መሆን ሲፈልግ ያችን ቦታ ከሱዳን መቀበል ሀሳብ ነበር። ያ ሁሉ ነው የተኮላሸበት እና የፌዴራል መንግስቱ ይህንን እንግዲህ ጨው ለራስህ ስትል ጣፍጥ ነው። የኢትዮጵያ ሕዝብ ብዙ ይታገሳል እንጂ ከብዙ ጊዜ በኋላ ከ3 ጊዜ በኋላ ደግሞ እድልም አይሰጥህም። ስለዚህ ያንን አሁን መንግስት ያገኘውን የህዝብ ይሁንታ እድል የማይጠቀም ከሆነ እንደ መንግስትነት ለመቀጠል አደጋ ውስጥ ይሆናልና እነዚህን ነገሮች በደንብ ማየት ያስፈልጋል።
መልካም። የኢትዮጵያ ጉዳይ በተደጋጋሚ የጸጥታው ምክር ቤት አጀንዳ ሲሆን ተመልክተናል። በቅርብ ዓመታት እንኳ ከህዳሴ ግድብ ባሻገር ባሉ የወቅታዊ የጸጥታ ችግሮች ላይ ከ12 ጊዜ በላይ የጸጥታው ምክር ቤት እንዲመክር እየተደረገ ነው የሚል አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ከሰሞኑ አንድ ማብራሪያ እየሰጡ ተመልክቻለሁና ምንድን ነው ያልሰራነው ነገር፣ የጎደለን ነገር አለ ከዲፕሎማሲ ወይስ ደግሞ ምንድን ነው እዚህ ላይ መከተል የነበረብን? አንድ ሀገር በዚህ ልክ የጸጥታው ምክር ቤት አጀንዳ መሆንስ ጤናማነት ነው ወይ? ያልተወጣነው የቤት ስራ ካለን የሚለውን ብናነሳ።
ዲፕሎማሲው ላይ ያው ችግሮች አሉብን፣ ግን የዲፕሎማሲው ችግር ብቻም አይደለም። አሜሪካውያን አሁን ኢትዮጵያ ብዙ አፍሪካ ሀገሮች እያዩዋት ነው። ለምሳሌ ከባርነት ነፃ የወጡት ኢትዮጵያን በማየት ነው። ቀጥለው ደግሞ አሁን ኢትዮጵያን በማየት ወደ ኢኮኖሚው socio economy ብትመለከት ኢትዮጵያን ከማየት ጋር እያያያዙት ነውና ኢትዮጵያ የምትለው ሀገር መዳከም እነ ጀርመን አሁን ለያዟቸው የምዕራብ እና መካከለኛው አፍሪካ ሀገራት፣ እነ ፈረንሳይ ለያዟቸው እነ ኮንጎ የመሳሰሉት ሀገራትን፣ እነ ዛምቢያን ስትመለከት ከቅኝ ግዛት ያልወጡ ነገር ግን የወጡ የሚመስሉ ሀገራት በእነሱ ስር ለመቀጠል ኢትዮጵያን ማዳከም አንድ ነው። ለምሳሌ ትናንትና ከትናንት ወዲያ አይተህ ከሆነ ብዙ የአፍሪካ ሀገሮች አንሳተፍም ነው ያሉት። የአሁን የ UN ስብሰባ አንድ የቀረበትን ጉዳይ ስትመለከት አንሳተፍም፣ የራሳችንን ጉዳይ ራሳችን ለምን አናየውም የሚል ሀሳብ አንስተዋል። እነ ፈረንሳይ፣ እነ ራሽያ እና ቻይና ደግሞ ህንድን ጨምሮ የኢትዮጵያ ጉዳይ በተደጋጋሚ የሚታይበት ምንም ምክንያት የለውም የሚል አቋም እየያዙ መጥተዋል። እነሱ ደግሞ ይሄ ምስራቅ አፍሪካ ማለት የዓለም ኮሪደር እኮ ነው። እኛ ስላላወቅነው ነው እንጂ ምስራቅ አፍሪካ የዓለም ኮሪደር ነው። በነፃነቱም ኮሪደር ነው። የነፃነት አፍሪካውያን በሙሉ ነፃ የወጡበት በዚህ ኮሪደር ነው፣ ባድዋ ነው። አሁን ደግሞ ኢትዮጵያውያን ደግሞ በምናደርገው ባልገዛም ባይነታችን ያንን ለማፍረስ፣ ይህንን ለማዳከም፣ ኢትዮጵያዊነትን ለመጣል በየጊዜው ኢትዮጵያን ለማዳከም ስራዎች ይሰራሉ። ዲፕሎማሲውን አልሰራንም። አዎ አልሰራንም።
አብዛኛው ህወሓት በነበረበት 27 ዓመት የህወሓት ዲፕሎማቶች ራሳቸው እየታወቁበት፣ ራሳቸው እንደ ሀገር ራሳቸውን እያስተዋወቁበት የኖሩ ነው እንጂ ኢትዮጵያን እያስተዋወቁበት የኖሩ አይደለም። ምክንያቱም ዲፕሎማሲውን አሁን ወደፊት ታየዋለህ። በሶስት አይነት መንገድ ነው ኢትዮጵያ ዲፕሎማት የምትልከው። አንደኛ በጣም በእውቀት የበለጸጉ ሰዎች እዚህ ሀገረ መንግስቱን፣ እዚህ አስተዳዳሪውን መንግስትን የሚፈታተኑ ከሆነ ለማራቅ ተብሎ ነው የሚሄደው። ሁለተኛው ደግሞ ለመጠቃቀም ነው። ልጆቹን ወደ ውጭ ሀገር ሄዶ፣ አሜሪካን ሀገር ወይ እንግሊዝ ሀገር ሄዶ ልጆቹን የተሻለ ትምህርት ቤት እንዲያስተምር፣ የተሻለ ደሞዝ እንዲያገኝ ነው የሚላከው። ሶስተኛዋ ዲፕሎማት፣ የተሻለ ዲፕሎማት እንግዲህ ጥቂቶችን በዲፕሎማት ደረጃ የሚላክበት ሁኔታ ነው ያለው። ከዚህ አንጻር በዲፕሎማሲው ድክመት አለብን። ግን የዲፕሎማሲው ድክመት ብቻ ሳይሆን ኢትዮጵያን ያለመፈለግ እና ኢትዮጵያን የማዳከም፣ ምስራቅ አፍሪካን እንዳትጠናከር ያላቸው ፍላጎት በየቀኑ የተባበሩት መንግስታት እየተሰበሰበ የኢትዮጵያን ጉዳይ እንግዲህ አስብ፣ ህወሓት አንድ ፓርቲ ነው። ኢትዮጵያ ሀገር ናት። ሀገርን ለፓርቲ ለመስጠት፣ ለግለሰቦች ለመስጠት የግለሰቦች ድጋፍ በየቀኑ ስብሰባ ይደረግበታል። በአባይ ጉዳይም ስትመለከት የራሳችንን ውሃ ይዘን እናስቀረው አላለም። ውሃውን እንይዛለን፣ ተርባይን መጥቶ ያልፋል። ከዛ በኋላ ለግብፅ ይሄዳል ነው። ግን ተርባይኑ ሲመታ እዚህ ሀገር ላይ መብራት ይገኛል። መብራት ሸጠን ዶላር እናገኝበታለን። ህዝቡ ደግሞ ከኩራዝ ይወጣል። ይሄ ሆነ ማለት ደግሞ ሌሎች አፍሪካ ሀገሮች ኢትዮጵያ እኮ እንደዚህ ያድጋለች ብለው እሷን ፈለግ እንዳይከተሉ ኢትዮጵያን የማዳከም ዋና ሴራ ነው። በዲፕሎማሲውም እንዳልከው አልሰራንም። ዲፕሎማት የሆኑ ሰዎችን አላክንም። ኢትዮጵያውያንን አይደለም፣ አብዛኛዎቹ ዲፕሎማቶች፣ አሁን የህወሓት ዲፕሎማት አብዛኛዎቹ ሽቶና ውስኪ ሲነግዱ ነበሩ። ሲመጡ አይፈተሹም። ያው ታውቃለህ፣ የዲፕሎማት እቃ አይፈተሽም። ኮንትሮባንድ ሲነግዱ የነበሩ ናቸው። የሀገር ስራ ጊዜ ኖራቸውም አልሰሩም። የተወሰኑት ደግሞ ያው የሰሩ አሉ። በእነሱ ነው አሁን እቺ እነ ራሽያ እነ ቻይና ምናምን የምትላቸው ጥቂት ዲፕሎማት ወገኖቻችን በሰሩትና በምዕራባውያንና በነ ቻይና መካከል ባለው conflict ግጭት ምክንያት ነው ወደኛ ያደረግነው እንጂ እነ አሜሪካ ይሄ አሁን የ UN ም ከቆጠርከው ወደ 11 ጊዜ ኢትዮጵያን የበደለችበት ነው። በሶማሌ በተከበብንበት ጊዜ፣ ጣሊያን በወረረችን ጊዜ፣ አሁን በወያኔ በሁለት ጊዜ በወረረን ጊዜ፣ አሁን ደግሞ ውሃችንን በገደብን ጊዜ ፍላጎታቸው ሁለት ነው። አንደኛው ኢትዮጵያን ስለማይፈልጓት ነው። ብዙ ሰው አይገባውም። ኢትዮጵያን አይፈልጓትም ሲባል አሁን አንተ በደንብ እርግጠኛ ነኝ እዛ ውስጥ ትምህርቱም ላይ በደንብ ስላለ ታየዋለህ። እና ኢትዮጵያን አይፈልጓትም ሲባል አሜሪካ ምንድናት? ኢትዮጵያ እኮ ለአሜሪካ እንደ ሰው እንዴት ራሱን ሁለት እግር ያለው ሰው ሁለት እግር የለኝም መቆም አልችልም ከዘራ ስጡኝ እንዴት ይላል? በጣም እኮ ትልቅ ነን እኮ፣ እነሱ ትልቅ አድርገው ነው እኛን የሚያዩን። እኛ በራሳችን አንሰን እንደገና ደግሞ እኛን እኮ አይፈልጉንም የሚሉ ሰዎች አሉ። ግን ያው እንዲያነቡ መጋበዝ፣ አንዳንድ ነገሮችን የዓለምን ሁኔታ እንዲያዩ ከመምከር ውጭ ምንም አማራጭ የለም።